በቤኒሻንጉል ጉሙዝ ክልል በሁሉም አካባቢዎች ከ20 ሺህ በላይ የሚሆኑ የስምንተኛ ክፍል ተማሪዎች ክልላዊ ፈተና እየወሰዱ መሆናቸውን የክልሉ ትምህርት ቢሮ አስታወቀ። መሐመድ ሰይድ።
የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽምና የአሶሳ ከተማ ከንቲባ አብዱልከሪም አብዱራሂም በአሶሳ ከተማ አንደኛ ደረጃ ትምህርት ቤትና በቤኒሻንጉል አንደኛ ደረጃ ትምህርት ቤት ተገኝተው ፈተናውን አስጀምረዋል። የክልሉ ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም እንደተናገሩት በክልሉ በሚገኙ በሶስቱም ዞኖችና በማኦና ኮሞ ልዩ ወረዳ በ345 የፈተና ጣቢያዎች ለ20,709 ተማሪዎች ፈተናው እየተሰጠ እንደሚገኝ ተናግረዋል።
ሰኔ 4ና 5 የሚሰጠው ክልል አቀፍ የስምንተኛ ክፍል ፈተና በ345 ማዕከላት ወደ 20,709 ተማሪዎች ናቸው ፈተናውን ለመውሰድ የተቀመጡ። በዛሬው ዕለት supervise ለማድረግ በአሶሳ አንደኛና መካከለኛ ደረጃ ትምህርት ቤት ተገኝተናል። ስለዚህ ቅድም እንዳየነው ተማሪዎች በተረጋጋ መንፈስ በሰዓቱ ተገኝተው ፈተናቸውን ጀምረዋል። በአጠቃላይ በሁሉም ማዕከላት በቂ መምህር ተመድበው አስፈላጊው ግብዓት ተሟልቶ በፈተና ላይ እንዳሉ መረጃዎችን ከተለያዩ ዞኖች የትምህርት የፈተና ማዕከላት የደረስን መረጃዎች ያመላክታሉና።
ፈተናው ከሰኔ 4 እስከ 5 2016 ዓ.ም ባሉት ተከታታይ 2 ቀናት በሁሉም የክልሉ አካባቢዎች ተሰጥቶ እንደሚጠናቀቅ የገለጹት ቢሮ ኃላፊው ከኩረጃና ከሌሎችም ችግሮች የጸዳ ለማድረግ በሁሉም የክልሉ አካባቢዎች ክትትል የሚያደርጉ ባለሙያዎች ቡድን መላኩንም ገልጸዋል።
በተቻለ መጠን ፈተናው ከኩረጃ ነፃ ሆኖ እንዲጠናቀቅ፣ ሰላማዊ በሆነ መልኩ እንዲጠናቀቅ አስፈላጊውን ግብዓት የሰው ኃይል በማሰማራት ከክልልም ይህን ፈተና የሚከታተሉ በሶስቱም ዞን ማኦ ኮሞ ልዩ ወረዳን ጨምሮ ክትትል የሚያደርጉ የባለሙያ ቡድን ልከናል። እነሱ በየሰዓቱ እየተከታተሉ ያሉ ችግሮችን፣ ጥቃቅን ችግሮችን ከስር ከስር እየፈታን ነው የምንገኘው።
የአሶሳ ከተማ ከንቲባ አቶ አብዱል ከሪም አብዱራሂም በበኩላቸው ከ1460 በላይ ተማሪዎች በከተማው ፈተናውን እንደሚወስዱ ገልጸው ተማሪዎቹን ቀደም ብሎ ከ6 ወር በፊት በማካካሻ ትምህርት ጭምር የማዘጋጀት ስራ ሲሰራ እንደነበርም ተናግረዋል።
ከክልላዊ ብሔራዊ ፈተናዎች ውስጥ አንዱ የስምንተኛ ክፍል ፈተና ነው። በከተማችን ወደ ከ1460 ምናምን ተማሪዎች፣ 65 አካባቢ ተማሪዎች ይፈተናሉ። በአሁኑ ሰዓት እንደሚታወቁት ያው ፈተናው ቀድመን በየራሱ የሆነ ኮማንድ ፖስት አለው፣ የፈተና ኮማንድ ፖስት። በዛ ኮማንድ ፖስት ቅድመ ዝግጅት አድርገን ነው ወደ ስራ የገባነው። ስለዚህ ዛሬ ያው ጠዋት ተማሪዎች በየክፍል ገብቶ በሰላማዊ መንገድ፣ በተረጋጋ መንገድ ምንም አይነት ነገሮች ሳይረብሻቸው ወደ ስራ ወደ ፈተና ገብተዋል። ይሄ ማለት ተማሪዎቹ ዛሬ ይፈተኑ እንጂ እንደ ከተማ አስተዳደር ቀደም ብለን ዝግጅቶች ነበሩ። አንደኛ የስምንተኛ ክፍል ተማሪዎች ቢያንስ ከግማሽ ዓመት በኋላ በየቅዳሜ ቅዳሜ tutor ሲሰጣቸው ነበረ። ሁለተኛ የተለያዩ የሞዴል ፈተናዎች እንዲለማመዱ ሲሰጣቸው ነበረ። ስለዚህ ዛሬ እዚህ ሲገቡ ቢያንስ በተረጋጋ መንፈስ ፈተናቸውን ተፈትኖ የተሻለ ውጤት ያመጣሉ ብለን ነው የምናስበው። በዛ መሰረት ያው ቦታው ከማንኛውም ነጻ የሆነ፣ በነጻነት ምንም ሳይረበሹ ፈተና እንዲፈተኑ እኛም እንደ ከጠዋት 12 ሰዓት ጀምሮ ቅድመ ዝግጅት አድርገን በሰላማዊ መንገድ አሁን ፈተናውን ጀምሮታል።